ትንሽ ሰው ዋጋ አያውቅም፣ ክብር አያውቅም። ለዛ ነው ክብር የሚያውቅ ሰው የክብር የተከበረውን ነገር አይነካም።
ያልተማሩ ሰዎች ቅዳሴ ገቡና ቅዳሴውን ቀድሰው ጨርሰው ወጡ። ከዛ ምን አሉ? እንዴት አይነት ቅዳሴ ቀደስን ዛሬ አሉ። ያማረ ቅዳሴ ቀደስን፣ አሃዱን ረሳናት እንጂ አሉ። የሚገርማችሁ የቅዳሴው እኮ ዋና ርዕሱ አሃዱ እኮ ነው። አድዋ ያለ ምኒልክ፣ ቅዳሴ ያለ አሃዱ።
ንጉሠ ነገሥት አጤ ምኒልክ ጠላት ሲመታ ሀገር ሊማርክ እንደ ሙሴና እንደ ኢያሱ ታቦቱን ይዞ ወጣ ንጉሡ።
ምኒልክን ስናነሳ መኪና ትዝ ይለናል። ክርስቲያኖች፣ ምኒልክን ስናነሳ የመኪና መንገድ፣ ትምህርት ቤት።
ሰላም ጤና ይስጥልን ውድ የተከበራችሁ የኢኦቲ React ቤተሰቦች እንደምን ቆያችሁልኝ? እንኳን ለአድዋ ድል በዓል በሰላም በጤና በፍቅር አደረሳችሁ ያልኩኝ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከተው እንግዲህ አድዋን አስመልክቶ አንዳንድ ቪዲዮችን ከእናንተ ጋር አብረን react የምናደርግበት ነው የሚሆነው። ሁላችሁም comment ላይ የገባችሁ አድዋ አድዋ እያላችሁ መጻፋችሁን እንዳትረሱ። ይህም ቪዲዮ ደግሞ like ማድረግ እንዳይረሳ፣ አዲስ ከሆናችሁ ደግሞ subscribe ያደረጋችሁ
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
በዚህ በዓል እኔ support ማድረግ የምትፈልጉ ይህን ቪዲዮ pin ማየት እና ከስር በኩል ደግሞ thanks የምትል ምልክት አለች፣ እሷን መጠቀም እኔ support ማድረግ ትችላላችሁ እፈልጋለሁ። መጀመሪያ የምንመለከተው እኔ አይቻቸው ደስ ያሰኙ ቪዲዮች እስቲ ዝም ብዬ ላሳያችሁ።
አጼው በጀግንነት ሀገር እየመሩ እውቀትና እድገትን ካደጉት በመሻት ውልም ቢዋዋሉ አያውቁትም ብለው አንድ ደባ ሰሩ። ከውጫሌው መንደር ተንኮል ተቀምሯል። ጥቁር ማያስተውል የማያውቅ አድርገዋል። አንቀጽ 17 ይህንን ያትታል። ኢትዮጵያን ለግዛት ለቅኝ ይዳርጋል። ሽፍኑንም ሴራ ምኒልክ ሲረዱ ጣይቱ መዘግየት መቅረት ነው በሉኑ ክተቱ ብለው ሀገሬውን ከጫፍ ጫፍ ሲጠሩ ጣይቱም በፊና እኔ እንስት ነኝ ጦርነት አልወድም፣ ግን እንደዚያም ቢሆን በሉረድ እንውረድ ሀገሬን አልሰጥም በማለት በወኔ ልብ እያቀበሉ በ1888 ዓመት የካቲት 23 አድዋ ተገኙ። ይገርመኛል፣ በባዶ እግር እንደነበሩ ታሪክ ይነግረኛል፣ እሰማለሁ። በወቅቱ ጾም ነበር፣ አልሻሩም አውቃለሁ። በጊዮርጊስ ዕለት በ12 ሰዓት ጠዋት የጀመረ ረፋድ 4 ሰዓት የጣሊያንን ቅስም ሀበሻው ሰበረ። ይመስክር ሶሎዳ ማርያም ሸዊቶ ጠላት ሲርበደበድ አባቶቼን ፈርቶ። ዛሬ ተልፈስፍሼ ምንም ብታየኝም ክተት ያልኩኝ ለታ ከቶ አታስቆመኝም።
አድዋ አድዋ የጣሊያን አድዋ አድዋ የጣሊያን አድዋ አድዋ የጣሊያን ፍዳ አድዋ አድዋ የጣሊያን ፍዳ ንጉሠ ነገሥት አጤ ምኒልክ ጠላት ሲመታ ሀገር ሊማርክ እንደ ሙሴና እንደ ኢያሱ ታቦቱን ይዞ ወጣ ንጉሡ። የኢትዮጵያ ገበዝ ቅዱስ ጊዮርጊስ ፍጡነ ረድኤት ፈጥኖ የሚደርስ ሆኖ ተገኘ። ጋሻ መከታ ፋሽስት ወደቀ ክንዱ ተመታ። አድዋ አድዋ የጣሊያን ዕዳ፣ አድዋ አድዋ የጣሊያን ፍዳ፣ ጣይቱ ብጡል መርጦ ብልህ ለአድዋ ውጊያ ሄደች በልህ የውሃ ቦታ ይወድቃል ጠላት በጥማት ሰበብ ያለች ሆነ ተሳካ።
ኢትዮጵያዊነት ነውና ደሟ የአድዋ ጀግኖች ሁሉም ይወሱ የቆሰሉና ሞት የቀመሱ ይዘከር ማለት ዛሬ ለማቸው ይዘከር ማለት ደም ግባታቸው የአፍሪካ ኩራት መሰረት አድዋ አድዋ የጣሊያን ዕዳዋ
አድዋ አድዋ የጣሊያን ዕዳዋ አድዋ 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 አድዋ
እስራኤል ተነስ ኢትዮጵያ እናቴ ትርጉሙ ገባኝ የማንነቴ ከእኛ ጋር ያለው በልጦ ከነርሱ ከእኛ ጋር ያለው በልጦ ከነርሱ ድል አረገልን ባለ ፈረሱ አድዋ አድዋ የጣሊያን ዕዳዋ
አድዋ አድዋ የጣሊያን ዕዳዋ
አያሆ ያመናል በለው
አያሆ ያመናል በለው
አያሆ ያመናል በለው
አያሆ ያመናል በለው
በንጉሳችን ያመናል በለው
አያሆ ያመናል በለው
በንግስታችን ያመናል
እጅ ብቻ አያሆ ያመናል በለው
የአድዋ ኩራት እምዬ እኮ ነው።
አያሆ ያመናል በለው
የአድዋ ኩራት አንበሳ እኮ ነው።
አያሆ ያመናል በለው።
አዎ፣ በጣም ደስ የሚል ነው። ወኔ የሚቀሰቅስ፣ ስሜታዊ የሚያደርግ፣ የሚያንቀጠቅጥ፣ ከተቀመጥክበት ቦታ ተነስ ተነስ የሚያስብል ነገር ነው እና ብቻ እግዚአብሔር ይመስገን ነው። እንግዲህ በሊቀ ሰማዕቱ በቅዱስ ጊዮርጊስ ረድኤትነት ምልጃ፣ በሱ ተዋጊነት፣ በምልጃዊ ሳይሆን በአካል ተገኝቶ በመዋጋቱ እንግዲህ ይህን ድል አድርገናል እና እንደዚሁም ደግሞ አድዋ ሲነሳ አፄ ምኒልክ ይነሳሉ፣ እቴጌ ጣይቱ ይነሳሉና ክብር እንግዲህ ክብር ለሚገባው ሁሉ ክብር ስጡ ይላልና ክብርና ምስጋና ለእነሱ ይድረሳቸው ለማለት እፈልጋለሁ። እናንተም በዚህ ጉዳይ ያላችሁን ሀሳባችሁን በ comment ላይ አስፍሩልኝ። እስኪ አንዳንድ አስተማሪዎችን ተመልክተን የምንመለስ ይሆናል።
አፄ ምኒልክ ያልተማሩ ቄሶች ቅዳሴ ገቡ። ያልተማሩ ቄሶች ቅዳሴ ገቡ። የኦርቶዶክስ ሰዎች በደንብ ይገባቸዋል። ያልተማሩ ሰዎች ቅዳሴ ገቡና ቅዳሴውን ቀድሰው ጨርሰው ወጡ። ከዛ ምን አሉ? እንዴት አይነት ቅዳሴ ቀደስን ዛሬ አሉ። ያማረ ቅዳሴ ቀደስን፣ አሃዱን ረሳናት እንጂ አሉ። የሚገርማችሁ የቅዳሴው እኮ ዋና ርዕሱ አሃዱ እኮ ነው። አድዋ ያለ ምኒልክ ቅዳሴ ያለ አሃዱ።
ትልቅ የትርጓሜ መምህር አንድ ሽማግሌ ዲማ ጊዮርጊስ የነበሩ አግኝቼቸው ሲነግሩኝ ምን አሉ? ትልልቅ አባቶች ነው የነገሩኝ አሉ። ዲማ ትልቅ የቅዱስ ጊዮርጊስ ስዕል ነበረ እና በአድዋ ጦርነት ጊዜ ስዕሉ ጠፋ። ጠዋት ማለት ነው፣ የለም ስዕሉ። እና አቃቢቷ ሲያዩት የቅዱስ ጊዮርጊስ ስዕል የለም። ግን የቅዱስ ጊዮርጊስ ስዕልን ማን ሰረቀው? የካቲት 23 እኮ ነው። ማን ሰረቀው? የት ገባ ብለው በጣም አዝነው ሲመለሱ አመሻሹ ላይ እዛው ቦታ ላይ ስዕሉ ተመልሶ ቁጭ ብሏል። እና ደንግጠው መነኩሲቷ ቅዱስ ጊዮርጊስ ጠዋት አልነበርክም፣ አሁን ስዕል ከየት መጣ ሲሉ ከስዕሉ ቃል ተሰምቶ ሚኒሊክን ልረዳ አድዋ ሄጄ ነበር አላሉ። በጣም ትልቅ አባት ነው የነገሩ።
ምኒልክን ስናነሳ መኪና ትዝ ይለናል። ክርስቲያኖች ምኒልክን ስናነሳ የመኪና መንገድ፣ ትምህርት ቤት፣ ሆስፒታል፣ ዛፍን ስናይ ሆስፒታል፣ ይሄ ሁሉ የዳግማዊ አፄ ምኒልክ ስራ ውጤቶች ናቸው። ለዚህ ነው በወንጌላችን መሃል በገዳማችን ታሪክ መሃል የእነኝን የደጋግ አባቶች ስም የምናነሳው።
ቅዱስ ጊዮርጊስ የኢትዮጵያ ፊት አውራሪ ነው። የኢትዮጵያ አበጋዝ ነው። በአድዋ ጦርነት ብቻ የተዋጋውን ነው የምታስቡ። ግን በዘርዓ ያዕቆብ ጊዜ እኮ በነጭ ፈረስ እየተመሰለ ከዘርዓ ያዕቆብ ሰራዊት በፊት እየተቀደመ ለኢትዮጵያ ሲዋጋ የነበር ቅዱስ ጊዮርጊስ ነው። የኢትዮጵያ ገበዟ ገበዘ ኢትዮጵያ ተብሎ የሚጠራው ቅዱስ ጊዮርጊስ ነው። እና አቡነ ሰላማ ከሳቴ ብርሃን የባረኩን የማንንም ሐዋርያ እነ ቅዱስ ማቴዎስ ኢትዮጵያ መጥተው ሰብከው ሲሄዱ ከመቀበል በቀር ከመከበር በቀር የማንም ሐዋርያ በረከቱ እንጂ ደሙ ያልፈሰሰባት ሀገር ኢትዮጵያ ናት። ለዚች ሀገር ደግሞ ኢትዮጵያ ተክለ ሃይማኖትን የመሰለ መልአክ ከሰማይ
አድዋና ቅዱስ ጊዮርጊስ። አድዋ የድል በዓላችን የነጻነትም አርማችንም ነው። በአድዋ ጦርነት ቤተ ክርስቲያን የራሷን የሆነ አስተዋጽኦ አድርጋለች። ከአጼ ምኒልክ አዋጅ ብንጀምር ማርያምን የሚለው መሐላ ሕዝቡን ቀስቅሶታል። የቅዱስ ጊዮርጊስ ወዳጅ ከመሆናቸው የተነሳ ታቦቱን ይዘው ነው የዘመቱት። እንዲሁም ጳጳሱ አቡነ ማቴዎስና ሌሎች በርካታ ቀሳውስትና መነኮሳትም ይገኙበታል። በጦርነቱ ወቅት ሌሊቱን ካህናት በጸሎት አድረው ለወታደሮቹ ፍታት በመስጠትና ስጋ ወደሙን በማቀበል፣ የፈራን በማጽናት፣ ሊሸሽ ያለን በውግዘት በማስፈራራት ጦርነቱ በታላቅ ድል እንዲጠናቀቅ አድርገዋሉ። ሌላው ሊታለፍ የማይገባው ነገር ደግሞ የቅዱስ ጊዮርጊስ ነገር ነው። የሚኒሊክና የካህናቱን እንዲሁም የሕዝቡን ጸሎት የሰማው እግዚአብሔር ይዘው የወጡትን የቅዱስ ጊዮርጊስን ታቦት እንዲረዳቸው አድርጓል። ይኸውም በጦርነቱ ወቅት ራሱ ቅዱስ ጊዮርጊስ ሲዋጋ ነበረ። ይህንንም የጣሊያን ወታደሮች እንዲህ ብሎ መስክረውታል። የኢትዮጵያ ወታደሮች በሚያስደንቅና በሚያስፈራ ወኔ ነው የሚዋጉት። ያልቻልነው ግን በነጭ ፈረስ ላይ ተቀምጦ ሲዋጋን የነበረውን ሰው ነው ብለዋል። ይህንንም በመጽሐፍቶቻቸው ዘግበውት በጣሊያን ሙዚየም ይገኛል። የተለያዩ ጸሐፍትም ይህንን እውነት አስቀምጠውታል። ለዚህም ነው አድዋ የድል በዓል የነጻነት አርማችን ነው የምንለው።
አንዲት እናት መነኩሴ ኪዳን በሚያደርሱበት ጊዜ ልክ ጦርነቱ የተጀመረ ዕለት ቅዱስ ጊዮርጊስ ስዕሉ ላይ ያለው ከነፈረሱ ወይኔ ሀገሬ ብሎ ከፈረሱ ልክ እንደ ማንኛውም ጋላቢ በመስኮት ገንጥሎ ሲወጣ የፈረሱ ጭራ ቤተክርስቲያኑ ላይ ቀርቷል ብለው የሰጡት ምስክርነት አለ። እንግዲህ በሀገራችን የአርኪኦሎጂና የቅርስ ጥናት እንትናችን በጣም ደካማ ስለሆነ ታሪካዊ ቅርሱን አላስቀመጥነውም። አንዳንድ ሰዎች የቅዱስ ጊዮርጊስ ፈረስ ኮቴ ቤተ ጊዮርጊስ አካባቢ የሚታይ ነበረ፣ እዛ በጣም ተጨንቆ እንትን ስለነበረ የሚል፣ እንግዲህ መለኮታዊ ኃይል አይደለም፣ footprint የምንለውን ይሄን የኮቴውን እንትን አሻራ ትቷል። አተኩሮ ለሚመለከተው archaeologist ወይም ቅርስ ጥናት ተመራማሪ ማየት ይቻላል የሚል አለ።
ትንሽ ሰው ዋጋ አያውቅም፣ ክብር አያውቅም። ለዛ ነው ክብር የሚያውቅ ሰው የክብር የተከበረውን ነገር አይነካም፣ አይዘባርቅም። እንዲህ ነው ንጉሱን ጠልቶ ጀሌውን ማክበር። ጀሌው እኮ አይከብርም። ወይም ደግሞ አብሮ የቆመው እውነትን ከእውነት ጋር አብሮ የቆመው ሰው እንዴት ይከብራል? ነውር ነው። አባቶቻችን ለቆሙለት ዓላማ ወንድ ከሆነ፣ ዛሬ ጀግና ከሆነ እሱ መርቶ ሌላን ሰው አድርጎ ለሰው ልጅ ክብር የሚውል ውለታ ይዋልና ዛሬ ትውልድ ያክብረው። በትላንት ታሪክ፣ ትላንት በተሰራ ታሪክ ቁማር ከሚጫወት ይልቅ ዛሬ ተሰጥቶት የለም ሜዳ።
አድዋ በሁለት ሰልፍ ተውጣለች፣ ተሞልታለች። ሰማያዊ ሰልፍ በተሰለፈው በምኒልክ ሰራዊትና ምድራዊ ሰልፍ በሚያደራጀው በጣሊያን ሰራዊት ተከባለች። ማን ያሸንፍ ይመስላችኋል? ከሰማዩ ከእግዚአብሔር ጋር የተሰለፈው ምኒልክ ቤተ መቅደስ ገብቶ እግዚአብሔር የጦር ጀኔራል ለማድረግ አንተ ከፊት ቅደም ብሎ ይጸልያል። ጣሊያን ደግሞ ከሀገሯ በተሰጧት ጀኔራሎች መሪነት ትገሰግሳለች። ምኒልክ ከመቅደስ ወጥቶ ሊዋጋ ጊዜው ደርሷል። ሲነጋ በዕለተ ሰንበት ጳጳሱ ቅዳሴውን እያከናወኑ ሳለ ጣሊያን ጦሩን ጀመረው። ምኒልክም ጀምሮታል። ነገር ግን ሰልፉ ሰማያዊ ስለነበረ ምድራዊ ጦር አልጎሰመም እንጂ በአንደበቱ ይዋጋል፣ ይጸልያል። የሀገሬን ሕዝብ ኢትዮጵያን አንገቱን አታስደፋው። እማምላክ ወላዲተ አምላክ ድንግል ማርያም የቃል ኪዳንሽን ሀገር በአስራት የተቀበልሽውን ሕዝብ አፍረት ተቀብሎ እንዳይመለስ እርጅን ብለው ወድቀው ከስዕለ ማርያም ለምነዋል። ለዚህ ነው የኢትዮጵያ ወገበዝ ቅዱስ ጊዮርጊስ ተልኮ የመጣው ያንን ጸሎት ሰምቶ ነው። ፈረሰኛው ጊዮርጊስ በዘመናዊ ፈረስ የተሳፈሩትን ምድራውያን አርበኞች ድል ሊነሳ ወደዚህ ሀገር መጥቷል። ስለኛ የሚዋጋው እግዚአብሔር ወደኛ መጥቷል ማለት ነው። በዚያ ቤተ መቅደስ በተጸለየው ጸሎት በተጮኸው ጩኸት ልክ እንደ እስራኤል በዚያ ሁሉ ዘመን 215 ዘመን በጮሁት ጩኸት ባለቀሱት ለቅሶ እግዚአብሔር ጸሎታቸውን ሰምቶ ሙሴን መልአክ አድርጎ የላከላቸው። ለእስራኤል ሙሴ መልአክ ነው። ሕዝቅያስን ሚካኤል ልኮ አድኖታል ከሰናክሬም እጅ። ሙሴም ደግሞ ለእስራኤል ከግብፅ እንዲያወጣቸው መልአክ አድርጎ ነው የላከው። ለኢትዮጵያ ደግሞ ቅዱስ ጊዮርጊስ መልአክ ሆኖ ተልኳል። ኢትዮጵያን እንዲያድን እየበረረ የመጣ መልአክ ነው። ምኒልክ በጸለየው ጸሎት ነው። ልክ እንደናንተ እንዲህ በቤተ መቅደስ ተሰብስበው በዚያ ሰዓት ይጸልዩ ነበር፣ በጭንቅ ሆነው። ተጨነቁ ወገኖች ስለ ኢትዮጵያ።
አድዋ ለዘላለም። ስለ አድዋ ሲነሳ፣ ስለ አድዋ ሲወራ ከመቀመጫ ተነስ ተነስ የማይልህ፣ የማይገፋፋ ነገር ካለ፣ ሰውነትን ውርርር የማያደርግህ ነገር ካለ ባርነት በደም ውስጥ ነው ያለው ማለት ነው። አባቶች ይህን ነፃነት ሲያመጡ በክርታስ ወረቀት በመልእክት መልእክት ተግባብተው ነው። እኔ እናንተስ የዛሬ አድዋዎቹ can you imagine የዛኔ የነበሩት አባቶቻችን ዛሬ እንደኔና እንዳንተ ከ8 እስከ 10 ሺህ ሰው ተሰብስቦ ቲክቶክ የሚባል ነገር ኑሮ ዙም ተዘጋጅቶላቸው ስለ ሀገራቸው መወያየት የሚችሉ ሆነው ቢሆን can you imagine? ወረኤሉ ከተል አገኘ አሉ የኃይለ መለኮት ልጅ። ኢትዮጵያዊው ያንተ አባት አያትህ ቅድመ አያትህ ሙስሊሙ ክርስቲያኑ እስላሙ ጴንጤው ሳይል በባዶ እግሩ በወንድሙ ሬሳ ላይ ተረማምዶ እኔ እናንተ ዛሬ በዓለም አደባባይ ዓለም የነፃነት ቀኑን ሲያከብር ነፃነት የሚባለው እኔ እናንተን ነው የሚያከብረን። ነፃነት የሚባለው ራሱ እኔ እናንተን ያከብረናል። እኔ እናንተ ግን ዛሬ ይህ ሁሉ ሰው ተሰብስቦ ስለ ሀገሩ እየመከረ በዙም ተገናኝቶ እያወራ አንግባባ ሆን። አእምሯችን ታጥቧል። የዛሬውን አድዋ ቢያንስ እንኳን ቀኑን ለማክበር አልተፈቀደልንም። የታለ ሽለላው? የታለ አልነካም ባይነቱ? ጠፋ አይደል? ከኔና ካንተ በኋላ ለሚመጡት ልጆች ደግሞ በትምህርት ቤት ደረጃ የካቲት 23 የሚባለውን ቀን ማክበር ያስቀጣል ተብሎ ይማራሉ። እነማን ናቸው እንደሚያደርጉት? እኔ እናንተ አጨብጭበን ያመጣናቸው። አንተ እኮ እውቀት አለ፣ ማድረግ እኮ ትችላለህ። ዓለም እኮ ገብታለች። የፖለቲካ situation ኑን ታውቀዋለህ። እያንዳንዱን ነገር ሰውነት ገብቶሃል። ሰውነት የሚባለው ነገር ገብቶሃል። አንተ leader መሆን ትችላለህ፣ ግን ደግሞ መናገር አትችልም። አፈቀላጤዎችና ደፋሮች ፊት ለፊት ተቀምጠው ያችን የመሰለች ሀገርህን ይኸው የኔና ያንተ አድዋ ሰው ዘቅዝቆ መስቀል ሆነ። ሬሳ መቁጠር ብሔር ሰጥቶ ሆነ። ያን የነበረውን አድዋን ለዛሬ ፖለቲካ እየመዘዙ መባላት ሆነ። ዋናው ነገር ምን መሰላችሁ ወንድሜ እህትዬ፣ እንደው ራስህን ሁን። አንተ ሰው ሁነ ቁምና ለአንተ ለቤተሰብ ሁን። ሀገር የሚጀምረው ቤተሰብ ጋር ነው። የት አለ የአድዋ አባሌ ፍከራው አልነካም ባይነቱ እንዳታከብሩ ተባን ጉድ ነው። Anyways እንኳን አደረሳችሁ። ለነጻነት ቀናችሁ አይደለም፣ ነጻነትን ራሱን እንኳን አደረሰ ለማለት ነው የመጣሁት። ሰላማችሁ ይብዛ።
አሁንም በድጋሚ ሁላችሁንም እንኳን በሰላም በጤና በፍቅር አደረሳችሁ። ሀገራችን አሁን ያለችበት ሁኔታ ይታወቃልና እንዲሁም እስቲ አንድ ነገር አይቼ ነበር። ነገ እሰራላችኋለሁ ቪዲዮ፣ ነገ ሳይሆን ዛሬ ማታ post አደርግላችኋለሁ። ይሄ ቪዲዮ post ቀን ካረኩኝ ያን ደግሞ ማታ አደርግላችኋለሁ። እና ምን አይቼ ነበር መሰላችሁ? አድዋ ዛሬ ቢካሄድ ምን የሚፈጠር ይመስላችኋል? ዛሬ ያኛው በዛን ጊዜ sorry የአድዋ ጦርነት በዛን ጊዜ የአድዋ ጦርነት ዛሬ ቢሆን ምን የሚፈጠር ይመስላችኋል በኢትዮጵያ? አስቡት ዝም ብላችሁ መልስ comment ላይ በጣም ትችላላችሁ። ብቻ አስቡት እስቲ በዛን ጊዜ አባቶች እነዛ ተዋግተው ነበር ያሸነፉት እና አሁን ደግሞ አሁን ቢሆን ምን ይፈጠር? አሁን ጣሊያን እንደዛ ሆና ብትመጣ ምን ይፈጠር ይመስላችኋል? እና እያየሁ comment እያየሁ ነበር እና እነዛ አባቶች ተነስተው ይዋጋሉ የሚል ነገር እያየሁ ነበር። እና ለማንኛውም አስቡበት ይህንን ነገር። አሁንም በድጋሚ እንኳን በሰላም አደረሳችሁ እፈልጋለሁ። እስቲ አንዳንድ መዝሙሮችን አይተን የምንጨርስ ይሆናል።
የዛሬያችንም ይሄን ይመስል ነበር። በቪዲዮአችን አሁን ከተማራችሁበት ቁም ነገር እንደወሰዳችሁበት አዲስ ነገር እንዳገኛችሁበት እና ደስ እንዳላችሁ አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ አሁንም ቢሆን በድጋሚ እንኳንም ለታላቁ ክብረ በዓልና ሊቀ ሰማዕቱ ቅዱስ ጊዮርጊስ ዓመታዊ ክብረ በዓል በሰላም በጤና በፍቅር አደረሳችሁ ያልኩኝ፣ በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ like ማድረግና ቻናል ደግሞ subscribe ማድረጋችሁ እንዳትረሱ። ቸር ቆዩልኝ።